ዓኢሻ እየሄዱ በየቀኑ አዳዲስ ዑምራ የሚሰሩ አሉ። እሱ ተፈላጊ አይደለም። አንድ ዑምራ ካደረግክ ይበቃሃል። ባይሆን ጠዋፍ ማብዛት ይወደዳል። ጊዜ ካለህና አቅሙ ካለህ ዒባዳ ማድረግ ከፈለክ 7 ጊዜ ጠዋፍ አድርገህ ሁለት ረክዓ የሰገድክ እንደሆነ ትልቅ ፈዲላ እንደሚኖረው ሐዲስ ሰነድ ትርሚዚ መጥቷል። من طاف أسبوعا የሚል። ስለዚህ በቆይታችን ጠዋፍ ላይ፣ ዱዓ ላይ፣ ቁርአን ላይ፣ ዚክር ላይ፣ የተለያዩ ዒባዳዎች ላይ ተወጥረን በተለይ ሰላት መካ የሚሰገድ ሰላት ሌላ ቦታ ከሚሰገደው 100,000 ነው ብሏል። ፈድሉ የሚበልጠው ያንን ትርፍ ለማፈስ መሞከር ነው። ጀማዓ እንዳያልፈን መጣር ነው። በዚህ እንቆይና ስምንተኛው ላይ ኢሕራም እናደርጋለን። መካ ሰግደንም ልንሄድ እንችላለን። እዛው ሚናም ልንሰግድ እንችላለን። ጀምዓን ወቀስረን ሁለት ሁለት ረክዓ አድርገን ከዚያ በኋላ ሚና አድረን ፈጅር ላይ ወደ ዓረፋ ይኬዳል። ወደ ዓረፋ ተሄዶ ሲያበቃ ዓረፋ አካባቢ ያለ ዋዲ ዑረና የሚባል ወንዝ አለ። እዚያ ነው በአብዛኛው የሚዋለው። ከዙሁር በፊት ባይገባ የተመረጠ ነው። ዙሁር ከሰገድን በኋላ ዓረፋ እንገባለን። ዓረፋ ገብተን የተለየ የምናደርገው ነገር የለም። ያው ዱዓና ዚክር ነው። በተለይ በዛን ቀን ዱዓ መቅቡል ነው። የአላህ ራሕመት የሚዘንብበት ቀን ነው። ተራራው ላይ መውጣት ዒባዳ አይደለም። ይሄ ምንድን ነው የሚባለው? ጀበሉ ዓረፋት ላይ ብዙ ሰው ላቡን እዚያ ነው የሚጨርሰው። ይሄ ስፖርት ብቻ ነው የሚሆነው፣ አስፈላጊም አይደለም። አለህበት ቦታ መቆየት ትችላለህ። ከዚያ እንግዲህ ጀንበር መግቢያ አካባቢ ላይ ደግሞ ወደ ሙዝደሊፋ እንመለሳለን። መግሪብን ሳንሰግድ ሙዝደሊፋ ላይ ጀምዕም ቀስርም አድርገን እንሰግዳለን። የደከመው ይተኛል፣ የነሸጠም ያው ዱዓ እያደረገ ቆይቶ ከፈጅር በኋላ ወደ ሚና ይከድና ጠጠር የሚወረወርበት ጀምረተል ኩብራ አንድ ብቻ ቦታ ነው። ሌሎች ቀጣይ ቀናቶች ላይ ነው ሶስት ቦታ የሚወረወረው። ያንን ያደርጋል። ከቻለ በዛው ቀጥታ መካ ሄዶ ነብዩ የሚያደርጉት ይህንን ነው ሰለላሁ ዐለይሂ ወሰለም። ጠዋፍ አልኢፋዳ ያደርጋል። ከዛ በኋላ ጠጉሩን መላጨትና ከኢሕራሙ መፈታት ይችላል። 2 ቀን ወይም 3 ቀን ሚና ይቆያል ማለት ነው። እንግዲህ ጥቅሉ ይሄ ነው ሐጅ አፈጻጸም ማለት። ዝርዝሩ ሰፊ ትምህርት ይፈልጋል። ሐጅ የምንሄድ ወንድሞች እህቶች፣ አስቀድመን እውቀቱን ይዘን ተምረን ነው መሄድ ያለብን። እንደ ዝም ብሎ ገንዘብም አባክነው ጊዜም አባክነው ትርፍም ሳያገኙ የሚመለሱ ብዙ ስላሉ ነው ይሄንን ነገር ደጋግመን እያወራን ያለ ነው። ደግሞ የሐጅ ግንዛቤውም ከፍ እንዲል ደጋግመን ማውራት ይጠበቅብናል። ከዚህ በኋላ የምናነሳቸው የኡድሕያ የተለያዩ ነገሮች ይሆናሉ። ቀጣይ ፕሮግራሞቻችን ጁምዓዎቻችን ላይ አላህ የመልካም ሐጅ ባለቤት ያድርገን፣ አላህ ይወፍቀን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم اجعل ارزقنا حجا مبرورا وسعيا مشكورا وعملا متقبلا مبرورا. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احمي حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين، وانصرهم على أعدائهم يا قوي يا متين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم احم الإسلام والمسلمين في برك وبحرك من أمة محمد أجمعين، من الحجاج والغزاة والمسافرين. اللهم انصرنا نصرا مبينا. اللهم انصر المستضعفين في كل مكان. اللهم كن لهم عونا ونصيرا. اللهم كن لهم عونا ونصيرا. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله تعالى يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون.